ሰላም ሰላም ውድ የዩኒቲ ስኩል ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬው ትምህርታችን የቪዲዮአችን ደግሞ የምንመማረው የአማርኛ ፊደሎችን እንዴት በእንግሊዝኛ ተክተን በቀላል መንገድ ማንበብ መጻፍ እንችላለን የሚል ትምህርት ወይም ቪዲዮ እንማማራለን። እንግዲህ የዚህ ትምህርት ዋና ዓላማ ወይም ደግሞ purpose ምንድን ነው? እንግዲህ በተለይ በአሁኑ ሰዓት በተለያዩ social media ዎች አማርኛ በእንግሊዝኛ ነው text ኦችን chat የምናደርግ የምንጻጻፍ ማለት ነው። So የዚህ መሰረት ደግሞ 34ቱን የአማርኛ ፊደሎች እንዴት በእንግሊዝኛ letter ኦች ወይም ደግሞ alphabet ኦች ተክተን እንጽፋለን የሚለውን ማወቅ ዋና መሰረት ነው ማለት ነው። ዋና መሰረት ነው። እነዚህን ሳናውቅ አማርኛ በእንግሊዝኛ text ኦችን መጻጻፍ chat ማድረግ አይታሰብም ማለት ነው። ስለዚህ መጀመሪያ እነዚህን ፊደሎች እንዴት እንደምንጽፍ ጠንቅቀን ካወቅነን ከዛ በኋላ ያለምንም spelling ችግር በቀላሉ ማንበብ መጻፍ እንችላለን ማለት ነው። So ይህንን ለማወቅ የሚያስችላችሁ ትምህርት ወይም ቪዲዮ እንማማራለን። ተረጋግተን ለጀማሪዎች በሚሆን መልኩ ብዙም ሳታነቡ እንዴት በቀላል መንገድ መያዝ እንዳለባችሁ ብቻ ቀለል አድርጌ አስተምራችኋለሁ። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን መከታተል ማየት ብቻ ነው የሚጠበቅባችሁ ማለት ነው። Okay፣ ወደ ትምህርቱ ስንሄድ ከዚህ ጋር የምታዩቸው ከሀ እስከ ሆ የአማርኛ ፊደሎች አሉ ማለት ነው። So እነዚህን ከሀ እስከ ሆ ያሉ የአማርኛ ፊደሎችን እንዴት ወደ እንግሊዝኛ letter ኦች ወይም ደግሞ alphabet ኦች ተክተን ወይም ደግሞ ቀይረን እንጻፋቸው ወደሚለው ስንሄድ እንግዲህ የተነባቢና የአናባቢ ድምጾችን ልዩነት ወይም ደግሞ አንድነት ማወቅ ብቻ ነው የሚጠበቅብን ማለት ነው። So ከመጀመሪያው ስንጀምር የመጀመሪያው የአማርኛ ፊደል እንደምታዩት ሀ ነው። ሀ። So ሀ ብዬ ለመጻፍ ምንድን ነው ማድረግ ያለብኝ? እንግዲህ የሀ ተነባቢ ሁሌም መያዝ ያለባችሁ ማነች? H ነች። So የሀ ተነባቢ H ከሆነች አናባቢዋ ደግሞ ማነች? ሀ ነች። ሀ። ስለዚህ ሁሌም ሀ ስንል ማንም መጻፍ ነው? HA ን መጻፍ ነው ማለት ነው። HA ን። ስለዚህ ይሄኛውም ሀ ይሆናል ማለት ነው። ወደዚህኛው ስንመጣም ሀ ብለን ነው የምናነበው ማለት ነው። Okay፣ ስለዚህ HA ማለት ሀ ማለት እንደሆነ አየን። ሁ ለማለትስ? ሁ ለማለትም በተመሳሳይ ተነባቢዋ H ነች። አናባቢዋ ደግሞ U ነው የምትሆን ማለት ነው። U ነው የምትሆን። በአጭሩ ከሀ እስከ ሆ ያሉ የአማርኛ ፊደሎች ተነባቢው ማን ነው ካልን H ነች። ከመጀመሪያው ላይ ስታዩም H ነች። ሁለተኛው ላይም፣ ሶስተኛ ላይ፣ አራተኛ ላይ፣ አምስተኛ ላይ እያልን እስከ ሰባተኛው ፊደል ድረስ ተነባቢዋ ማን ነች? H ነች። ስለዚህ H ን እንይዝና አናባቢ ብቻ እየጨመርነን መሄድ ነው ማለት ነው። ስለዚህ የመጀመሪያ ፊደል አናባቢ A ነች። የሁለተኛ ፊደል አናባቢ U ነው ማለት ነው። ምክንያቱም ተነባቢው ስለማይቀየር H ስለሆነ ለሁሉም ማለት ነው። ስለዚህ የሁለተኛ ተነባቢ አናባቢ U ይሆናል። የሶስተኛ ፊደል አናባቢ I ነች። የአራተኛ ፊደል A ነች። ከመጀመሪያው ጋር ተመሳሳይ ነው የሚሆን። የአምስተኛ ፊደል E ነች። ወይም ደግሞ ከ H እና ከ E መካከል I ን መጨመር እንችላለን፣ ወይም ደግሞ በዚህ መልኩ መጻፍም እንችላለን ማለት ነው። So የስድስተኛ ፊደል ተነባቢ ብቻ ነው ያለው፣ ምን የለውም? አናባቢ የለውም። ስለዚህ H ን ብቻ ነው የምንጽፍ ማለት ነው። የሰባተኛ ፊደል አናባቢ ደግሞ O ነች። O። ስለዚህ ምን አየን? ተነባቢው H እንደሆነ ለሰባቱም ፊደል እንደማይቀየር አየን። የሚቀያየሩ ምኖች ብቻ እንደሆኑ አየን። አናባቢዎች ብቻ እንደሆኑ አየን ማለት ነው። Okay፣ ወደ ሁለተኛው ስንሄድ በተመሳሳይ የምናገኘው ፊደል ደግሞ ለ ነው። So ለ ለማለት ደግሞ LE ነው የምንል። የለ ተነባቢ ማነች? L ነች። አናባቢዋ E ነች ማለት ነው። E። Okay። ከዛ ወደ ሁለተኛው ስንሄድ ሉ ብላችሁ ለመጻፍ ማን ብለን መጻፍ ነው? LU ብለን እንጽፋለን። ያ ማለት የሉ አናባቢ U ነች። ተነባቢው እንደነገርኳችሁ የለ ተነባቢ L ነው። ስለዚህ እስከ ሰባተኛው ፊደል ድረስ አይቀየርም ማለት ነው። Okay፣ ወደ ሶስተኛው ፊደል ስንሄድ ሊ ለማለት LI፣ የሊ ተነባቢ I ነች ማለት ነው።
I። Okay፣ ላ ስንልስ A ነች። A ተነባቢው L ነው፣ አይቀየርም። የሁሉም ፊደል ማለት ነው። ስለዚህ ላ ስንል LA፣ አ የሚል ድምፅ አለው አይደለ? ላ ስንል LA፣ ሌ ስንል ደግሞ LE። እንደነገርኳችሁ LIE ብለን ብንጽፈውም ወይም ደግሞ LE ብለን ብንጽፈውም ተመሳሳይ ነው ማለት ነው። Okay፣ የስድስተኛ ፊደል ምን የላቸውም? አናባቢ የላቸውም፣ ተነባቢ ብቻ ነው ያላቸው። ስለዚህ ል ስንልም L ብቻ ነው የሚቀመጠው ማለት ነው። ሎ ስንልስ? ሎ ስንል በቀላሉ O ን መጨመር ነው። እንግዲህ የሰባተኛ ፊደሎች አናባቢ O ስለሆነ ማለት ነው። Okay፣ ወደሚቀጥለው ስንሄድ የሚቀጥለው ደግሞ ማን ነው? መ ነች። የመ ተነባቢ ማን ነው? መጀመሪያ የመ ተነባቢ M ነው። ስለዚህ የመ ተነባቢ M ከሆነ ከመጀመሪያ ፊደል እስከ ሰባተኛ ፊደል ስትሄዱ ተነባቢው ማን ነው? M ነው ማለት ነው፣ አይቀየርም። ስለዚህ አናባቢ ብቻ እየጨመርንን መሄድ ነው ማለት ነው። So የመጀመሪያ ፊደል አናባቢ E ነች። የሁለተኛ ፊደል አናባቢ ደግሞ U ነው፣ U። የሶስተኛ ፊደል አናባቢ I፣ የአራተኛ ፊደል A፣ የአምስተኛ ፊደል E፣ ስድስተኛ ፊደል አናባቢ የላቸውም። ስለዚህ ተነባቢ ብቻ እናስቀምጣለን። እንዲሁም የሰባተኛ ፊደል አናባቢ O ነው ማለት ነው። O ነው። Okay፣ ስለዚህ ባጭሩ ከእናንተ የሚጠበቀው ምኖችን ብቻ መያዝ ነው። የሀ ተነባቢ H እንደሆነች፣ ያ ማለት የሀ ተነባቢ H ነው ማለት እስከ ሆ ድረስ እንደማይቀየር መያዝ። የለ ተነባቢስ? የለ ተነባቢ ደግሞ L ነው። ስለዚህ ከለ እስከ ሎ ድረስ ስታዩ አይቀየርም፣ L ነው። እንዲሁም ደግሞ የመ ተነባቢ M ነች። ያ ማለት ከመ እስከ ሞ ድረስ አይቀየርም፣ M ነው ማለት ነው። So እነዚህን ከያዝነን የመጀመሪያ ፊደሎች አናባቢ ደግሞ ከሀ በስተቀር ማን እንደሆነ መያዝ ነው፣ E እንደሆነ መያዝ፣ E ነው። የሁለተኛ ፊደል አናባቢስ U ነው ማለት ነው። ይኸው ከዚህ ላይም ስታዩ፣ ከዚህ ላይ ከለ ላይ ማን ነው ከሉ ላይ ወይም ደግሞ ከሙ ላይም ስታዩ በሙሉ የሁለተኛ ፊደሎች አናባቢ U ነው። የሶስተኛ ፊደሎች አናባቢ ደግሞ በቀላል መንገድ ማን ነው? I ነው። I። እሺ፣ የአራተኛ ፊደሎች ከሀ በስተቀር በተመሳሳይ ነው፣ የሁሉም ተመሳሳይ ነው፣ A ነው የሚሆነው። እሺ፣ እንዲሁም የአምስተኛ ፊደል E የሚል አናባቢ ነው ያላቸው። የስድስተኛ ፊደሎች እንደምታዩቸው አናባቢ የላቸውም። እንዲሁም የስድስተኛ ፊደሎች አናባቢ ደግሞ O ነው ማለት ነው። O ነው። ስለዚህ እንደዚህ እያደረግነን በቀላሉ መያዝ እንችላለን ማለት ነው። እንግዲህ ዛሬ ከሀ እስከ መ ድረስ አይተናል። ቀጣይ ደግሞ ከዚህ የሚቀጥለውን ትምህርት ወይም ቪዲዮ እንማማራለን ማለት ነው። እንግዲህ ከሀ ቀጥለን የምናገኘው ለ ነው። ለ ብለን ሐመሩ ሐ ነበር ምንል አይደለ? ስለዚህ ሐመሩ ሐ ማለትና ሀ ማለት ተመሳሳይ ናቸው። የቅርጽ ልዩነት ነው እንጂ የድምፅ ልዩነት ስለሌላቸው አልፌዋለሁ ማለት ነው። ግራ እንዳትጋቡ አልፌዋለሁ፣ ምክንያቱም ከሀ ጋር ተመሳሳይ የሆነ አጸጻፍ ስላለው ማለት ነው። እንግዲህ የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘሁ። ሰናይ ጊዜ።